እንደዚህ አይነት ፖለቲካዊ ግድያዎች አጨቃጫቂ ናቸው። ሲሰሩ በነፃነት ይሰሩና ወደ ፍትህ፣ ወደ ማሰብ፣ ወደ ጉዳዩ ሲመጣ በጣም subjective ወደሆነ ነገር ይለዋወጣሉ። ለስርዓት መስራት ነው፣ ለፖለቲካ መስራት ነው። ቅድም ነገሩኝ፣ አብዮት ነው፣ የመደብ ትግል ነው። አሁን እርሶም ለውጭ ሀገር ጋዜጠኞች በሰጡት መግለጫ ላይ የመደብ ትግል ነው፣ it is expected and understood ነው የሚል አይነት ነገር ነው የተሰጠው አስተያየት። እዚህ ጋር አንድ ነገር ማንሳት እንፈልገው እንግዲህ የቀድሞ የእርሶ ጓድ ሌተና ኮሎኔል ብርሃኑ ባየህ የጻፉትን መጽሐፍ አንብበውታል ብዬ ገምታለሁ። እዛ ላይ አረመኔው ግርማ ከበደ ተከሶ ሲመጣ እንዲገደል፣ ያው ታሪኩን ዝርዝሩ ብዙ አያስፈልግም። የሌተና ኮሎኔል መንግስቱ ኃይለማርያምን አጎት አቶ አስራት ወልዴን ሊገል ከትምህርት ሚኒስቴር አንድ ክፍል ውስጥ ይሰበስባቸውና ጸሐፊዋ ይደውሉና ለደመቀ ባንጃው ይነግሯቸዋል። ደመቀ ባንጃው ይነግሯቸውና ለዛው ነበሩ ሌተና ኮሎኔል ብርሃኑ ባየህ፣ ያኔ የውጭ ጉዳይ ሚኒስቴር ይመስሉኛል። ከዛ ወረቀት ማስታወሻ ጽፈው ከእንግዳ ጋር ቆዩ። ተደወለ፣ ገባ። በዛ ምክንያት ታሰረ። ከታሰረ በኋላ አብዮታዊ እርምጃ እንዲወሰድበት ሲባል ኃይሌ ፊዳ መጣ እኔ ጋ። እንዴት ነው ይሄንን የምትገሉት? ጸረ አብዮተኞቹን ማበረታታት አይደለም ወይ? እሱ የሚያደርጋቸው ግድያዎች እኮ በቃ የመደብ ትግል ነው የምናደርገውና እያካሄደ ያለ ግድያ ነው አለኝና ደነገጥኩ። አከብረው የነበረ ሰው አዘንኩ ይላሉ ሌተና ኮሎኔል ብርሃኑ ባየህ መጽሐፋቸው ላይ። ምክንያቱም ይሄ በፓርቲው ከፍተኛ አመራር አሁን አመለካከትም ጭምር ነው ግድያ፣ እንደ መተኮሱም ብቻ አይደለም ማዘዙም ጭምር ነው። እና ይሄንንስ እንዴት አብረው ያዩታል?
ስለ ቀይ ሽብር አሁን እንዳልኩ እኔ የድርጅቱ አመራር አይደለሁም። የድርጅቱ ወክዬ መናገር የምችል አይደለሁም። በአካባቢ ባለው ሁኔታ ነው ልመልስልህ ፈቃደኛ ሆኜ የገባሁት። እና ብዙ ጊዜ የእኔን የከንቲባነት ጨምሮ የመኢሶን ተሿሚ and so forth የሚለው ነገር እየተጠናከረ ነው የመጣው። እንግዲህ ሊሆን ይችላል፣ እኔ የራሴን ማስረዳት እንጂ ከዛ ውጭ የሰው opinion መብት ነው እና የእኔ ግን ማስረዳት ነው responsibility ያለ ኃላፊነት። እና አሁንም ይሄ ነገር እኔ የምነግርህ እስከማውቀው ከሩቅ ነው እንጂ መኢሶን አመራር ሆኜ በዚህ ጉዳይ ላይ መኢሶን የያዘውን አቋም አይደለም። ህዝብ ራሱን መከላከል የሚል ነገር በውስጥ sense ታደረግ ነበር ወይ? መኢሶን በዚህ አምን ነበር ወይ? አረግ ነበር። አለዛማ ትጥቅ በማስታጠቅ ሂደት ውስጥ ትጥቅ ለቀበሌ እንዲሰጥም እኮ መኢሶን ትልቅ ሚና ተጫውቷል።
Absolutely.
ይሄንን ህዝቡ አብዮቱን መጠበቅ አለበት የሚል እምነት ነበረው። ይሄ እምነት እንደነበረው ከዚህ ከነገርኩ ክስተቶች አያለሁ። Policy decision ኑን ቁጭ ብዬ አብሬ ወስኜ አይደለም ወይ policy decision ተነግሮኝ አይደለም። በ reflection ኑ የማየውን ነው የምነግርህ። እንግዲህ እስከዚህ ድረስ አዎ ነበረ now። በሌላ በኩል ይሄ ሀሳብ የነጭ ሽብር ቀይ ሽብር የሚለው ሀሳብ ከየት ነው የመጣው? ከኛው ከተራማጆች እኮ ነው የመጣው።
አዎ፣ ከተማ ተራማጆች።
አንብበዋል ብዬ ገምታለሁ። በአንድ ወቅት እኮ ኢህአፓ ስለ ሽብር፣ ስለሚካሄደው ሽብር ስትጽፍ ዛሬ ቀይ ሽብር የተባለው ነጭ ሽብር፣ እነሱ የሚያካሄዱትን ደግሞ ቀይ ሽብር ብለውም ጽፈው ነበረ። እስከዚህ በቃላት እንኳን ሽሚያ ነበረን ክስተቱን ተቀብለን።
ምን ላይ ነበር ይሄን የጻፉት? እንደው ለታሪክ ይህን ፕሮግራም ለሚከታተሉ
እልክልሃለሁ ራሱ source ኡን quotation ኑ ከነ quotation ኑ።
Okay፣ ኢህአፓ ቀይ ሽብር እናፋፈ ቀይ ሽብር ነው የምናራምደው በተቃ
የሁለቱ terminology ዎች ነጭ ሽብር እና ቀይ ሽብር
አሁን ልውውጡ ደስ ይለኛል ቢልኩልን ለታሪክ።
አሁን እኛ በምናውቃቸው ትርጉማቸው ሳይሆን እንደውም የተገላቢጦሽም ለማድረግ ነበረ ሙከራው።
አልነበረም
ስለዚህ እኛው ነበር discuss የምናደርገው። ይሄ ከየት ነው ካገኘ ነው? አብዮት ነው። በአብዮቱ ወቅት ይሄ ነገር እየከረረ ሲሄድ ጸረ አብዮቱ ነጭ ሽብር ማራመድ ይጀምራል። የዛን ጊዜ
Theory ው እንደሱ ነው።
ይሄንን ማን ያመጣው ብትለኝ እኛው ነን፣ ደርግ አይደለም። የ concept ኡንም አያውቀውም ደርግ።
አያውቀውም። ልክ ነው።
ስለዚህ ከ concept ኡ ጭምር introduce ያደረግነው እኛው ነን። ይሄን ኃላፊነት መቀበል አለብን።
አዎ፣ የኔም ጥያቄ እሱ ነው። አመሰግናለሁ ዶክተር።
እየተግባባን ነው የምነግርህ ነው። ይሄ ነው። ይሄንን ማምጣት ራሱ role አለው።
Absolutely ትልቅ role አለው።
በየመድረኩ እየወጣሁ ቀይ ሽብር ይፋፋም ሲል ነው የከረምኩት በአደባባይ። ይሄ አስተዋጽኦ አለው አለው።
አለው፣ በትክክል አለው።
እንዲህ እንዲህ መነጋገር ይገባል።
አዎ፣ ትክክል ነው።
እኔ ዘሎ በደብዳቤ ገሌ ፈረም ገደል ብሎ አለሙ ፈርሟል ሲል የምናደደው በአደባባይ ቀይ ሽብር ይፋፋም ብዬ አላልኩም ከሚል አይደል። ያ ያልበቃው ያችማ ትንሽ ነች፣ በግድያ ስሙን እናጥፋው ያለ አለሙ አበበ ይገድላል ይላል። እንግዲህ ምንድን ነው እኔ የምለው? ይሄን መቀበል አለብኝ ያንን ለመቀበል?
የግድ አይደለም።
ይሄ ነው እንግዲህ ታሪኩ መጠናት አለበት።
ትክክል። አሁን ያሉት ነገር ትልቅ ነገር ነው።
በእውነት ለመናገር ይሄ የሀገራችን ትልቅ ነገር ነው። እኔ የውይይታችን ትልቁን I wish ብዙ ሰዓት ለዚህ በሰጠን ኖሮ ደስ ባለኝ ነበር ነው እንግዲህ እውነት ለመናገር በፍጹም።
እኔ ደስ ብሎኛል። አሁን ለምን መሰለህ?
ፊት ለፊት መነጋገር የምፈልገው ይሄን ነው። ካሉባልታ በላይ ስለሆነ ይሄ የትውልድ ጉዳይ ነው። የወደፊት የኢትዮጵያ ጉዳይ ነው። እንደውም ዘግይተናል። ቀድመን ይህን ባለማድረጋችን ይኸው ዛሬ የምናየው ከኛ የባሰ
በትክክል በትክክል።
ዘግይተናል። እንደውም ያኔ እኔ አሁንም እኔ ለምን ተከሰስኩ አይደለም፣ ወደ አሁን መጨረሻ ገደማ የገባንበት አገባብ 1983 ዓመተ ምህረት በዚህ መልክ ነገሩን approach አድርገን ትኩስም ስለነበረ በአንጻር ከዛ በፊት አይቻልም፣ ግልጽ ምንም ጥያቄ የለም።
አይቻልም። Absolutely አይቻልም።
ያ opportunity ነበረ 83 ላይ። ለምን ለነገ ትውልድ በማሰብ ያለፈውም አለፈ፣ አለቀ፣ አይመለስም። ገዳውን ብትገለው ብታስረው አይመለስም፣ ሆኗል። ምን ቢሆን ነው የሚሻለው? ትምህርታዊ ሊሆን በሚችል መልኩ ውስጥ ይሄን ነገር እንየውና ወደ ትክክለኛው አቅጣጫ እንደርስ ቢባል እንዲህ ፀጉር እየነጠቀ እንዴት ከምን ጀምረን ጎኖ ጎኖ እንዴት ሊፈነዳ ቻለ? በዚህ ሂደት ውስጥ ደግሞ እነማን ነበሩ? እና ለምን ሁሉም ለመጨረሻው ውጤት አለ። እኔ አምናለሁ። በወቅቱ አምንበት ስለነበረ ለምን ሁኔታዎች እኔ ቁጭ ብዬ ማዘጋጃ ቤት ስልክ ተደውሎ ጓድ ገሌ ፒያሳ አውቶቡስ ሲጠብቅ ተገደለ የሚል ዜና ይመጣል። ምን ታደርጋለህ? ትግል ታጋይ ይሞታል፣ ትግል አይሞትም ብለህ ወስደህ ዮሴፍ ትቀብራለህ። ገዳውስ እሱ ደግሞ እንደ ልቡ ፒያሳን መርካቶን ይሸረሸራል። መንግስት ምንም ማድረግ አልቻለም። ስለዚህ ራስ መከላከል አለ። ለእኔ የቀይ ሽብር ትርጉሙ ይሄ ነው። ገዳዮች አሁንም emphasize አደርግልሃለሁ፣ ገዳዮች እንደ ልባቸው እየተንደላቀቁ እኛ ደግሞ ሬሳ ስንቀብር አሉ።
ስለዚህ ገዳዮች መሞት አለባቸው የሚል አቋም አለዎት?
በዛን ወቅት እነሱ እኔን የገደሉኝ አውቆኝ አይደለም፣ አያቀኝም፣ በድዬው አይደለም፣ አልበደልኩትም። ድርጅቱ ልኮት ነው የሚያስገድለኝ የሚገለኝ። እሱ የሚገለኝ እኮ ድርጅቱ እኮ ልኮት ነው የሚገለኝ፣ ሌላ ነገር አይደለም። እና ይሄ ነው እንግዲህ የቀይ ሽብርና የነጭ ሽብር ትርጉሙም ይሄ ስለነበረ፣ በውስጣችንም በዛን ወቅት የነበረው ይሄ አስተሳሰብ ስለነበረ ነጭ ሽብርን በቀይ ሽብር መመከት አለብን የሚል አስተሳሰብ ነው የነበረው። በዛን ወቅት በዚህ አስተሳሰብ አምንበት ነበር። በዛ
Okay፣ አሁን ይሄ አንድ ጥሩ ነገር ነው። ምንድን ነው፣ ዞሮ ዞሮ ስለ ቀይ ሽብር በዛ ዘመን ስለተደረገ ፖለቲካ ሁላችሁም የግራው ፖለቲካ ተከታዮች ሆናችሁ የተማረው ኢትዮጵያዊ እጅግ በጣም የነቃ፣ እውቀትም ልምድም ትምህርትም በቂ ግንዛቤ ያለው የሚባለው ነው በዚህ መንገድ የተገዳደለው። ይሄ መቼስ ምንጩ ባህላችን ነው ብዬ ነው የማስበው። አብዮቱ ከውጭ ስለመጣ የቀይ ሽብር የእንትና theory፣ ማርክሲዝም፣ ሌኒኒዝም፣ ሶሻሊዝም አይደለም ብዬ የማምነው በእኔ እምነት። ምክንያቱም ከዚህ ቀደም በ16ኛው ክፍለ ዘመን፣ ያው የኢትዮጵያን ታሪክ ከኔ የተሻለ ያውቁታል። በአፄ ሱስንዮስ ዘመነ መንግስት የሱስንዮስ conversion into Catholicism፣ ወደ ካቶሊክ ሃይማኖቱን መለወጥ፣ ለ9 ዓመታት የጎንደር አደባባይ፣ የኢትዮጵያ አደባባይ በደም ተጨማልቋል። ጸጋና ቅባት በሚል ማለት በአንድ ክርስትና sect ውስጥ ሆኖ፣ በአንድ እምነት ውስጥ ሆኖ በተለያየ አተረጓጎም ማለት ነው። That generation religious generation ስለነበረ ሊጋደል የሚችልባቸው ነገሮች እነዚህ ናቸው። ቅዱስ ግጭት የለም፣ ቅዱስ ግድያም የለም፣ ያውም በሃይማኖት ማለት ነው። በዚህ ደረጃ የሄደው ነገር ዞሮ ሲመጣ በ1953 ዓ.ም. የብርጋዴር ጀነራል መንግስቱ ንዋይ ህገወጥ የሆነ ግድያ፣ ያለ ፍርድ ሰውን ዝም ብሎ የመግደል ሁኔታ ያመጣው ነገር አለ። ይሄው ነገር መጥቶ እንደገና በ1966 አብዮት በኋላ ይሄው ነገር ደግሟል። ምናልባት ያስታውሱ ይሆናል ብዬ አስባለሁ። አቶ አማኑኤል አምደ ሚካኤል የ10ኛው አብዮት በዓል ላይ ሲናገሩ በጀነራል መንግስቱ በወታደር የተጀመረው አብዮት ከ13 ዓመት በኋላ ውጤታማ ሆኖ የሚል ነገር የተናገሩበት ነገር ነበር እና ባህላችን ውስጥ አልተፈተሸም የሚል እምነት አለ። ይሄ መገዳደል፣ የ vendetta culture፣ የጥቁር ደም መመላለስ መገዳደላችን ፖለቲካ ሲሆን በበለጠ ደረጃ መጣ። ይሄንን እንዳይደገም መነጋገር አለብን፣ መወያየት አለብን። እኔ ሁል ቀን argue ማድረገው ነገር ምንድን ነው? ይሄን ጉዳይ boldly አልተነጋገርነውም፣ ተሸፋፍኖ ነው የሚያልፈው። አሁንም ቢሆን ሰው በየጎራው ሆኖ የሚያወራው ጉዳይ አይደለም። ሁሉ ሰው የራሱ stake አለው። የእሱን intake ወስዶ admit በማድረግ ህብረተሰባችን ከዚህ ምን ይማራል? ከ1970 ዓመተ ምህረት ያለቀ ነገር በ1983 መልኩን ለውጦ በተለያየ ሁኔታ አሁንም ድረስ ግድያዎች አሉ። እነዚህ ነገሮች ለግማሽ ምዕተ ዓመት የቆየ ነገር በቂ ውይይትና ንግግር ይፈልጋል የሚል እምነት ስላለኝ ነው። አሁን እርሶንም እንዲያውም አሁን ያው ሁኔታዎቹ ስላልተመቸ ነው እንጂ ብቻውን እንደው አንድ ሰዓት ማውራት ያለብን ነገር ነው ብዬ ስለማምን ነው። በሁለት ምክንያት። የመጀመሪያ በቀጥታ ከዚህ ነገር ጋር ዶክተር አለሙ አበበ ስማቸው ስለሚጠራ፣ እርሶም አሁን አንድ ትልቅ ነገር እንዲያውም አመሰግናለሁ በጣም። አዎ እኔ በየመድረኩ ላይ ቀይ ሽብር ይፋፋም ብዬ መፈክር ካወረድኩ በኋላ ምን ሌላ ነገር ይፈልጋል የሚል ነገር ተናግረዋል። ትክክል ነው፣ ያስመሰግናል። አምንበታለሁ ማለቶት አቋም ነው በጊዜው የነበረው ነገር። ከዛ በመለስ በተናገሩት ነገሮች ላይ እነዚህ ነገሮች ያነሳ መወያየታችን ሙሉ ሰዓት ጥሩ ነው ብዬ ነበር ማምነው። ያው ሁኔታዎቹን በታተነንና ነው ብዙ የተናገርኩት intention ኔን ለማስረዳት ነው። እንዲያውም በጣም ብዙ የእርሶ ታሪክ የሚያስፈልጉት part ኦች አሉት። ዶክተር አለሙ ቴክኖክራቱ፣ ዶክተር አለሙ የቤት ዶክተሩ፣ ዶክተር አለሙ የፖለቲካ ፓርቲው ከተማሪ እንቅስቃሴ ከጅማ ጀምሮ እንዲነሳ የፈለግኩት ነገር issue የቀይ ሽብር አይደል መጀመሪያ ማለት ነው። በዛ ውስጥ አንድ ክስተት ሆኖ የመጣ ነው። አዎ በቀይ ሽብር ተፈርዶቦት ፍርድ ጨርሰው ወጥተዋል። ፍርዱ እንዴት ይሆናል፣ እንዴት ነበረ፣ አነጋጋሪም አከራካሪም ሊሆኑ የሚችሉ ነገሮች ይኖራል። በእሱ እንድንወያይ ነው ዶክተር አለም።
ትክክል ነው። ጥሩ ነው። እኔ እንዳልኩ ነው ማንሳትህ በጣም የተደሰትኩት ይሄ በጣም በግል ህይወቴ ብቻ ሳይሆን በኢትዮጵያ ውስጥ ትልቅ ቦታ ያለው ነገር ስለሆነ እና እንዲህ አይነት ሀሳቦችን ደግሞ በእውነት በቃ ምንም ነገር መቼ ነው ይሄን ነገር እውነቱን የምጋፈጠው ነገር ቢባል በህይወት ውስጥ ከኢትዮጵያም እንደምታ በዚህ ውስጥም ካለፉ ሰዎች አንጻር ይሄ ይመስለኛል ትልቁ እና በዚህ ምክንያት ይሄን ነገር ውይይት ማድረጉ ጥሩ ነው። ብዙ የምሸሸው አይነት ውይይት ይሄ ተሳታፊዎች ቁጭ ብለን አንተ ጀመርክ አንተ ጀመርክ ብንባባል መቼም አንግባባም። ያ ችግር አለ እንዳየሁት እና ምክንያቱም ወደ መከላከል ነው።
Defensive ነው የሚሆነው፣ መከላከል
መከላከል ነው፣ ራስን ወደ መከላከል። እኔ እኮ እንዲህ ስላደረገኝ ነው እንዲህ ያደረኩ፣ እንዲህ ስላደረገኝ እንዲህ ያደረኩ፣ የትም ቦታ ጋር አይገኝም እና ለምን እንዲህ ተደራረግን ብሎ በሰከነ መንፈስ መነጋገር ቢቻል ኖሮ እሰየው። ደግሞ በጣም ተስፋ የማደርገው የነበረው ደግሞ ምንም በቃ ነገሩን ለታሪክ ግንዛቤ ብቻ እውነቱን ከማወቅ አንጻር ፍላጎት ያላቸው ክፍሎች እነዚህን ክፍሎች በማነጋገር አይደል፣ በራሳቸው በራሳቸው በማነጋገር የሁሉንም perspective የሁሉንም እይታ ወስደው መጨረሻ ላይ ይሄ ከተሳካላቸው ደግሞ እነሱንም አገናኝተው አንድ ደረጃ ላይ አገናኝተው እውነታው ይሄ ነው፣ እውነታው ይሄ ነው። ስለዚህ አሁን አንዳችሁ አንዳችሁን ማለቱን ተዉና ሁላችሁም ባላችሁ ድርሻ responsibility ተቀብላችሁ ከዚህ በኋላ እንዲህ ይደረግ አይደለም፣ ለታሪክ ነው። ይቅር መባባል አለ፣ ይቅር መባባል አለ። Personal የሆነ ፖለቲካና በአብዮት ስም ደግሞ በጣም personal የሆነ ብልግና የተሰራበት ነገር ካለ እሱ ደግሞ ለፍርድም እስከ መቅረብ ድረስ ሊላክ ይችላል እውነት ለመናገር። እና የዚህ አይነት ድምዳሜ ብናደርግ ኖሮ፣ በዚህ ጉዳይ ላይ እንዲህ ቢዘጋ ኖሮ ለሀገርም ይጠቅማል። ባሉባልታ ሳይሆን በእውነት ላይ የተመሰረተ የግለሰቦችን ጉዳይ ደግሞ ካለ ከወሬ ይልቅ በጥናት በምርምር የተደረሰበት ውጤት ይታያል እዛ ላይ እና ሁለቱም ሁሉንም ያሟላል። በእኔ በኩል እኔ አሁንም ደግመዋለሁ፣ የራሴን ሚና በዚህ ሂደት ውስጥ አንድም ቀን የለም እንደዚህ አይነት ሚና አልነበረብኝ ብዬ ያልኩበት ጊዜ የለም። ነገር ግን በጣም በሚያሳዝን መልኩ ፈጽሞ ፈጽሞ እኔ አንድም ሰው አሉባልታ ወሬ ካልሆነ በስተቀር አለሙ አሳሰረኝ፣ አለሙ አስገደለ ገሌ ብሎ የሚያመጣው ነገር የለም። ለምን? ያንን ሊያስደርግ የሚችል የአጠቃላይ ምክር ቤቱ በፍጹም በፍጹም በትክክል አልተገነዘቡም። ሰው ብታምኑም ባታምኑም በአጠቃላይ ምክር ቤት ስለዚህ ጉዳይ ውይይት አድርገንበት የምናውቃቸው ጉዳዮች በጣም ጥቂት ናቸው። የአጀንዳ ተይዞ ሰው በፍጹም እኛም ጋር
በቀበሌና በከፍተኛ የሚደረጉ ግድያዎች በማን ይመሩ
ምን መሰለህ፣ የአዛኮ የሚባል መዋቅር አለ።
አዎ፣ የአብዮታዊ ዘመቻ ኮሚቴ።
አዎ፣ በመሰረቱ የአብዮቱን የመከላከል በዛ በኩል የሚሰሩ ስራዎች ናቸው። እዚህ ደግሞ የከነማ መዋቅር አለ።
Structure የሆነ administration ብቻ ነው ፖለቲካና ግድያውን የሚያደርገው የአብዮታዊ ዘመቻ ኮሚቴ።
የግድያው ብቻ ሳይሆን አዛኮ በአዋጅ የተሰጠው ተግባርና ኃላፊነት አለ። እሱን የሚፈጽም አንድ መዋቅር አለ። ያ መዋቅር ወደ ታች በሚወርድበት ጊዜ እላይ አጠቃላይ ምክር ቤት ራሳችን የቻልን የራሳችን የከተማን አስተዳደር የምንሰራ አለን። አዛኮ ጽህፈት ቤት ደግሞ የአዲስ አበባ አለ። ወደ ታች ሲወርድ ግን ከፍተኛው ያው የከፍተኛው ምክር ቤት ጽህፈት ቤት የአዛኮም መቀመጫ ነው። የከፍተኛው ሊቀመንበር የአዛኮም ሊቀመንበር ነው። ቀበሌም ሲወርድ እንደዚህ ነው። እዛ ላይ ይሄንን አንዱን ከፍተኛ የሚባለውን ሁለት አካላት ይይዙታል። በዘመቻ አንጻር አዛኮ ይዘዋል። በከነማ እንቅስቃሴ አንጻር ከነማ አለ። በዚህ ላይ ካድሬዎች አሉ። የፖለቲካ ድርጅቶች፣ የህዝብ ድርጅት ካድሬዎች አሉ። በየከፍተኛው ካድሬዎች አሉ። ይሄ ሁሉ composite ነው እዚህ ውስጥ ያለው። እዚህ ውስጥ የዚህ ሁሉ role ነው መታየት ያለበት።
አሁን ያነሱት ነጥብ ጥሩ ነው። ይሄ አሁን ጥሩ ነው።
በጣም በጣም ውስብስብ ነው የምልህ ይሄ ነው። አንድ አንድ ጋር የምታስቀምጠው ነገር አይደለም እና
Very good። ይሄ አሁን ጥሩ ነው።
ሁሉም በዚህ ውጤት ውስጥ ግን የሁሉም ድርሻ ይኖረዋል። ድርሻውን መቀበል ግዴታ አለበት። ድርሻውን ማመን አለበት። ይሄ ነው። ይሄንን
አመሰግናለሁ ዶክተር አለሙ። ተጠያቂነትና ኃላፊነት ሁሉም ሰው የየራሱ ድርሻ አለው። አሁን ብዙዎች አሁን በዘረዘሩት ደረጃ የአብዮታዊ ዘመቻ ኮሚቴው ከከፍተኛ እንደሚጀምር ብዙ ሰው የሚያውቅ የለም። ከከፍተኛ ላይ ያለ ካድሬዎች አሉ። አዎ፣ በየከፍተኛው 25ቱም ጋር የድርጅት ካድሬዎች አሉ። የተለያዩ ያስሩ የነበሩ ታስረው ያየናቸው ሰዎች አሉ። በኋላ ብዙ ነገሮችም አሉት። ይሄንን በሚመለከት የጠራ አመለካከት መፍጠሩ እጅግ በጣም ጥሩ ነው። የወቅቱ መዋቅር ምን ይመስል ነበር? በተለይ አሁን የዚህ የአዲስ አበባ ከተማ ነዋሪዎች ማህበር ምክር ቤት ወጥቶ የአብዮታዊ ዘመቻ ኮሚቴው አዲስ አበባ በሌላ በ political wing ኡ እንደሚመራ፣ እሱ ደግሞ መዋቅር አድርጎ የተጠቀመው 25ቱን ከፍተኛ መሆኑ ይሄ ጥሩ መረጃ በራሱ።
እና ግን ምንድነው?
ማን ነበር ግን ኃላፊው ያኔ የአዘኮ የአዲስ አበባ ኃላፊ?
ምንድነው እንግዲህ እንትን ነው፣ ኮሚቴ ነው እንደምታውቀው፣ ሊቀመንበር፣ ምክትል እና ሰብሳቢ አባላት ናቸው። በአዋጅ ነው እንግዲህ ተቋቋመው፣ የሀገር አቀፍ ነው። ስለዚህ ምንድን ነው የሚለው፣ የክፍለ ሀገር ወይም የክፍለ ሀገሩ አስተዳዳሪ የአዛኮ ሊቀመንበር ነው ይባላል። አዲስ አበባ ጋር ሲመጣ ግን ከንቲባው እንደ ክፍለ ሀገር አስተዳዳሪ ስለማይሆን ከንቲባው ጋር አይደለም ሊቀመንበርነቱ የመጣው፣ ጓድ ደበላ የሚመሩት
የሸዋ ጠቅላይ ግዛት እንደራሴ ስለማን ነው አስተዳዳሪ ስለነበሩ።
ግን እሳቸው የአዲስ አበባ፣ ስለዚህ የአዲስ አበባ አዛኮ እሳቸው ነበሩ chair የሚያደርጉት። እኔ ምክትል ነበርኩ የኮሚቴው እና ኮሚቴ አባላት ደግሞ ነበሩ ከየመስሪያ ቤቶቹ የመጡ። በጣም የሚገርምህ ግን አሁንም ልንገርህ፣ የአዲስ አበባ አዛኮ አንድም አጀንዳ ቁጭ ብሎ ስለሚገደሉ ስለሚታሰሩ ሰዎች ተወያይቶ አያውቅም። የአዲስ አበባው ራሱ።
ታዲያ በማን ትዕዛዝ፣ በምን መንገድ፣ በካድሬዎችና በድርጅቶች?
ነው የምልህ እኮ፣ ይኸውልህ ኤልያስ፣ እንዲህ እንደምንነገረው አይደለም እንደሚጻፈው።
ጥሩ እያጠራ ነው እንድንሄድ ነው።
አሁንንም ልመልስልህ አልችልም። Like እነ ስትለኝ አሁንም እኮ assumption is somebody በቃ እንዲህ የሚያደርግ አይነት ነገር ነው። Imagine ማድረግ ትችላለህ። አንዳንድ በጋራ ነገር ውስጥ ለምን እንዲህ አናደርግም የሚል የሚመጣ ነገር somebody ተነስቶ እንዲህ ይደረግ።
ይቆላል አለ።
እኔ የቀይ ሽብር አጀማመር ይሄ ምን ጫረው፣ ምን ወለደው ነው እንግዲህ አከራካሪ ነገር ውስጥ የምንገባው እዚህ ላይ ነው። እንግዲህ።
አይ ትክክል ነው። አሁን እኮ ምን መሰሎት፣ ዞሮ ዞሮ በመንግስት መዋቅር ሆኖ በአዋጅ የተቋቋመው ነገር፣ ይሄ ድርጅት ይሄ ኮሚቴ በአዋጅ ተቋቁሞ በክፍለ ሀገር ደረጃ አለ። አሁን እርሶም በኮሎኔል ደበላ ዲንሳ ቀጥሎም ምክትል ነዎት። በየከፍተኛው ያሉት የአዲስ አበባውን በቅርብ ነው የማናውቀው፣ የክፍለ ሀገሩን አናውቀውም። በዚህ ደረጃ ላይ የመጣው ነገር ዞሮ ዞሮ ከተሰሩት ጥፋቶች ጋራ፣ ግድያዎች ጋራ፣ እስሮች ጋራ አብሮ ሲተያይ አንዳንዴ ወደ ህግ ሲመጣ ይሄ ፖለቲካዊ ውሳኔ ነው፣ ፖለቲካዊ ውሳኔ ነው፣ የፖለቲካ እንቅስቃሴ ነው። ወደ ህግ ግን ሲመጣ በደረቀ መንገዱ ሲታይ ኃላፊነትና ተጠያቂነቱ ኮሚቴው ላይ አይወድቅም ወይ?
እንግዲህ ይኸውልህ አሁን በጣም ወደ ህግ ከሄድን አይወድቅም። ምክንያቱም በኢትዮጵያ ህግ ወንጀል የግለሰብ ነው፣ የአካል ወንጀል የሚባል አይታወቅም።
አዎ፣ አይ ልክ ነው። ወንጀል በባህሪው ግለሰባዊ ነው፣ ግን በቡድን አባሪ ተባባሪ
በህግ አይሆንም፣ በህግ አይሆንም። በፖለቲካ ተጠሪነት እዚህ ላይ እኔ አሁን ብዙ ጊዜ argue ማድረግ አንድ ሰው እኮ political responsibility ነበረብህ። ያ መባል መቻል አለበት። የኢትዮጵያ የነበረው ወንጀለኛ መቅጫ ህግ ይሄ ቦታ የለውም። ግለሰባዊ
ነገር እንደው ትሁት ጥያቄ ላቅርብ፣ ፈቀዱልኝ። ይኸው ምንድን ነው፣ ወንጀል በባህሪው ግለሰባዊ ነው፣ ግን አባሪና ተባባሪም አለ። አሁን ተቋማዊ የሆነ ወንጀል አለ። አሁን የኑረምበርግ ችሎት የተቋቋመበት ዋነኛው ምክንያት የናዚን ወንጀለኞች ለፍርድ ለማቅረብ ነው። ሁሉም በሂትለር ወይ በአዶልፍ ኤክማን ወይ በማርቲን ቦርማን በምናምን ኃላፊነት ደረጃ ላይ አይደለም ያለው። በእያንዳንዱ ፓርቲው ራሱ የ National Socialist Movement ፓርቲ ነው ወንጀለኛ የሆነው እና ይሄ ከህግም አኳያ ሊያስኬድ የሚችል ነገር የለውም ወይ? ለምሳሌ የአብዮታዊ ዘመቻ ኮሚቴው የወሰናቸው ውሳኔዎች፣ ያደረጋቸው ጥፋቶች፣ ግድያዎች የተደረጉት ፖለቲካዊ ቢሆኑም ይህንን ፖለቲካዊ ግድያ እንዲያደርግ የሚገዛው መንግስት፣ ያው ገዢው መንግስት ገዢው ፓርቲ የሰጠው ነገር ቢሆንም እንደ ቡድን ሊከሰስ አይችልም።
በህግ ነው።
ውስጥ ግን በየስራ ድርሻቸው ማለት ነው። እንደየ
በህግ ነው አይደል የምትለኝ?
አዎ፣ በህግ።
በነበረው የኢትዮጵያ ህግ እሱም
ከዛም በኋላ በልዩ አቃቤ ህግም በልዩም ሁኔታ ታይቶ ትርጉሙ
ቢቻል ኖሮ እኮ ይደረግ ነበር። ደርግ ራሱ በደርግነቱ እኮ አልተከሰሰም።
አዎ፣ ግለሰብ ነው። አዎ፣ በግለሰብ ነው።
አዎ፣ ለምን የኢትዮጵያ ህግ
በሌተና ኮሎኔል መንግስቱ ኃይለማርያም ፋይል ነው የተከሰሱት በሙሉ።
በእነሱ ተብል ከበደ ዘለቀ ተብሎ ነው የተከሰሱት።
ተቋሙ እንደ ተቋም አይደለም። ለምን በዛን ጊዜ የነበረው የኢትዮጵያ ወንጀለኛ መቅጫ ሕግ ይሄን አይሰጥም፣ ቀዳዳ ያን አይሰጥም። ስለዚህ ይሄ ሰውዬ ምን አደረገ ብለህ
ስለዚህ ይሄ ክፍተት የፈጠረው ነገር ነው ልዩ አቃቤ ሕግ ተቋቁሞ በልዩ ሁኔታ ክሱ እንዲታይ።
አይደለም፣ አይደለም። ልዩ አቃቤ ሕግ ሲሰራ የኢትዮጵያ ወንጀለኛ መቅጫ ሕግንና የኢትዮጵያ ወንጀለኛ መቅጫ ሕግ ስነስርዓትን አክብሮ ነው የሚሰራው። እንደ prosecutor ነው special የሆነው።
አዎ፣ እንደ prosecutor
ነው እንጂ special አዋጅ ህግ አልወጣም አብሮ። ያ ህግ ቡድንንም ተጠያቂ የሚያደርግ አይደለም፣ እንደዚህ የሚያደርግ ነገር አልወጣም። የተሰጠው በነበረው ወንጀለኛ መቅጫ ህግ እና በነበረው የወንጀለኛ መቅጫ ስነስርዓት መሰረት በልዩ አቃቤ ህግ። ልዩ አቃቤ ህግ ምንድን ነው ልዩነቱ? ሁለት በሌላ የኢትዮጵያ ህጎች ለሁለት መስሪያ ቤቶች ተሰጥተው የነበሩ ስራዎች ለአንድ መስሪያ ቤት መስጠቱ።
አንድ መስሪያ ቤት ተሰጠ።
መርማሪም ሆነ ከሳሽም ሆነ በኢትዮጵያ ህግ መርማሪ ፖሊስ ነው። አቃቤ ህግ አይመረምርም። ፖሊስ መርምሮ አጣርቶ የሚያስከስስ ነገር አለ ብሎ ለአቃቤ ህግ ሲመራ፣ አቃቤ ህግ ደግሞ እንደገና ነገሩን አጥንቶ አዎ ብሎ ከተስማማ ይከሳል። ካልተስማማ ወደ ፖሊስ ይመልሳል።
እናንተ በፖሊስ፣ እናንተ በአቃቤ ህግ ተመርምራችኋል?
ልዩ አቃቤ ህግ የሆነበት መርማሪም እሱ ራሱ ነው፣ ከሳሽም እሱ።
ልክ እንደ ፖሊሳዊ ምርመራ ጠቅላይ ልዩ አቃቤ ህግ እናንተ መርምረዋል?
አዎ፣ ያው እንግዲህ እንደ ፖሊሳዊ ስትለኝ ፖሊስ ቃል መቀበል ይባላል በስነ ስርዓቱ።
በስነ ስርዓት ለምሳሌ ቃል ይቀበልና interrogation አለው፣ ምርመራ አለው። ቃል ከተቀበለ በኋላ ልዩ አቃቤ ህግ ግን እንዲህ አይነት ምርመራ አካሂዷል ወይ? ለምሳሌ አሁን በ genocide ነበር የተከሰሳችሁት አይደል እናንተ? የኢትዮጵያ ህግ ይሄንን entertain ያደርግ ነበር የሚል ነገር አለ። ወንጀለኛ መቅጫ ህጉ በጣም እንዲያውም እጅግ በጣም በሰለጠነ መንገድ በኩራት የውጭ ሀገር የህግ ባለሙያዎችም ሀገር ውስጥም ያሉ ሰዎች ይጠቅሱት የነበረው ነገር ነው። በፓርቲ ለፓርቲ ለቡድን እንዲህ አይነት አልሞ በፖለቲካ፣ በእምነት፣ በማንነት የደረሰን ዘር ማጥፋት ይሄን genocidal የሆነ ነገር የሚከስበት ነገር አለው ይል ነበር።
የኢትዮጵያ ወንጀለኛ መቅጫ ህግ እንደዛ ይላል።
አዎ፣ እና ስለዚህ ይሄ ህግ የበለጠ ቡድን ሊያይ ይችል ነበር እና ቅድም ያሉኝ ነገር በቡድን ደረጃ ልዩ አቃቤ ህግ ይሄንን ነገር አንስቶ መክሰሱ ህጋዊም ነበር አያሰኘውም ወይ?
ምን መሰለህ፣ መሰረቱ ግለሰባዊ ሆኖ genocide ተካሂዷል ከተባለ በ genocide ማካሄድ ውስጥ አለሙ ምን አድርጓል፣ ከበደ ምን አድርጓል ነው ጥያቄ ሁልጊዜ።
አዎ።
ቡድን አይደለም ልልህ ነው።
Absolutely። አሁን ለምሳሌ እሱ ድርሻ አለው። አሁን አዘኮ ውስጥ የነበራችሁት አባላቶች አላችሁ። የሚወጡ መመሪያዎችን ተግባራዊ እንዲሆን ወደ ታች የምታወርዱት ነገር በእናንተ ኃላፊነት የሚመጣ ነገር ነው። Intake አላችሁ ነው ይሄ። ከዛ ወደ ግለሰብ ሲወርድ በተለያየ መንገድ ይሄዳል። በእርግጥ ይሄንን ነገር ብዙ ልገፋበትም አልችለው የህግ ባለሙያ ስላልሆንኩ።
አይ፣ መቼም እርግጠኛ ነኝ ልዩ አቃቤ ሕግ የሚችለውን ሁሉ አድርጓል ደርግን እንደ ደርግ ለመክሰስ። ያ ስላቃተው የደርግ አባላትን ብቻ ሰብስቦ አንድ ወንጀል ሲያስቀምጥ ለሰው perception ደርግ ተከሰሰ። በአፈጻጸም ግን
ግለሰቦች ነው የተከሰሱት።
በቃ ሀቁ ያ ነው። ለምን ቢችል ኖሮ እኮ አቃቤ ሕግ ያደረገው ነበር ብዬ ገምታለሁ። ለማንም ማንንም
ጥሩ ነው። ይሄ እንግዲህ ምናልባት ይሄም ራሱ ይሄም ፕሮግራም የሚከታተሉ የህግ ባለሙያዎች ያው እንግዲህ አቃቤ ህግ አለ፣ የእናንተም ተከሳሽ የነበራችሁት ጠበቆች ነበሩ፣ ክርክርም ነበረ። ለረጅም ዓመት የፈጀ ነው የፍትህ ስርዓት ሂደቱ እና ይሄ የህግ ባለሙያዎች በስፋት ሊሄዱበት የሚችሉት ከህግ አኳያ ያለው ነገር ነው። መቼስ እኔም በዚህ ላይ ያው በጣም ignorant ነኝ እና በፖለቲካው ደረጃ ላይ ግን አንስተን ስናወራ የምናነሳቸው ነጥቦች ነው። እኔ መድረኩ መመቻቸቱ ተገቢ ነው ብዬ አምናለሁ። አሁን አንድ አቋም share የምናደርገው ነገር ይሄ ነው። በቀይ ሽብር ጉዳይ ላይ ከተለያየ dimension ያን ዘመን ማየት፣ መተንተን፣ መወያየት፣ መነጋገር ያስፈልጋል ብዬ አስባለሁ።
አንድ ነጥብ ጋር ስለ ቀይ ሽብር ሳይሆን ስለ ነጭ ሽብር።
አዎ፣ ስለነበሩ ግድያዎች በሚል። አይ ያው እንግዲህ ምንድን ነው፣ ትክክል ነዎት። እኔ ለምሳሌ አሁን ከእርሶ ጋር ሳወራ በግልጽ ንግግር ዘንበል ብዬ ነው በልቤ የማወራው።
ከታላቅ አክብሮት ጋር ለእርሶ ስነግሮት ማለት
ነው። እኔ እኮ ምንድን ነው የፖለቲካ አስተሳሰብ ነጭ ሽብር ለመኖሩ ምንም እኮ አፋቸውን የሚይዛቸው
ጉዳዩ ምን መሰሎት? አዎ፣ ነጭ ሽብርም ቀይ ሽብርም ባለፈው ህይወት ውስጥ እኔ ለምሳሌ አሁን እርሶ በስልጣን ላይ በነበሩበት አመታት እኔ እስር ቤት ነበርኩ ለረጅም ዓመታት። ዘንበል እላለሁ ያልኩት በግልጽ ነገር ነው። ምክንያቱም even unconscious bias አለኝ እኔ ሌላ ቀርቶ ማለት ነው። ይሄንን I should declare with all due respect። እና ይሄንን ነገር ሳይ ብዙዎቻችን ማዕከላዊና ከርቸሌ ለዓመታት ስንታሰር ብዙ ያጋጠሙን ነበሩ። የመኢሶን አባላት ታስረዋል። የማሌሪድ አባላት ታስረዋል። አሁን የነ አለማየሁ ማሩ ጋራ ማሌሪድ የነበሩ ከብዙ ሰዎች ጋር አሉ። ስም መጥራቱ በዝርዝር ባያስፈልግም ከተለያዩ የፖለቲካ አባላቶች ውጭ ይፋለም የነበረው ሰው በኋላ እስር ቤት ታስሯል። እና እስር ቤት ሆኖ በከፊል ርቀትም በቅርበትም ውይይት ነበር። ይኸው በቃ እንዲህ አይደለም ወይ? በኋላ በሙሉ የታሰረው ሰው ጠላት አድርጎ የወሰደው ደርግ ነው፣ እስር ቤት ሆኖ ማለት ነው። ይሄን ያደረገ ነገር በሚልና እዛ እጅግ በጣም ብዙ የሚያሳዝኑ ችግር፣ ስቃይ፣ ግድያ፣ torture በጣም ብዙ የሚዘገንኑ በባህላችን እንደው ሰው እንዲህ ያደርጋል ወይ በሚል መንገዱ ያየኋቸው ነገሮች ስለነበሩ ዶክተር አለሙ አንድ ነገር እንደው ዝም ብዬ አብሮ የሚሄድ ነገር ላጫውተውት። ማዕከላዊ ቁጭ ብለን ምግብ ሲመጣ በጎጆ ነው የሚበላው። ጎጆ ማለት በቡድን በቡድን ማለት ነው። አንዱ ጎጆ ስድስት፣ አንዱ ጎጆ ስድስት ይሆናል እንዳለው የእስረኛ ኃይል ብዛት ማለት ነው። ምግብ ሲመጣ ይደለደላል። የኔ የሚባል ምግብ የለም። ለምሳሌ ከሽሮ ጀምሮ በየአይነቱ ፓስታ፣ ዶሮ፣ ስጋ ምናምን ተብሎ ይደረደራል። አንድ ለሁለት ሂሳብ ነው የምንካፈለው። እኛ 80 ሆነን 20 ምግብ 30 ምግብ ቢኖረን 20ው ይሰጥና ምግብ የሌለበት ክፍል ጋር ይሄዳል። እንዲህ አይነት ያው በጣም communal የሆነ life ነው ያለው። እና በአጋጣሚ አንድ ከኢትዮጵያ አየር መንገድ የ labor union የነበረ ፍቅሩ ወልደ ማርያም አሻሚ አረሳው። እኛ ጎጆ ውስጥ ነው ያለው እና ምግብ የሚበላው ዶሮ እንቁላል ካለ ወይ ስጋ ካለ በተራ ነው። ባለፈው እኔ ነኝ የደረሰኝ ለሚቀጥለው ተብሎ እሱ እንግዲህ ከ15 ቀንም ከ3 ቀንም ከወርም በኋላ ይሆናል፣ አይረሳም፣ ይጻፋል። ማን ለመጨረሻ እንቁላል ማን ላይ እንደቆመ፣ ስጋ ማን ላይ እንደቆመ። እና ደርሶት ልክ እንደዚህ ይዞ እንዲህ ጎርሶት ፍቅሩ ወልደ ማርያም አሻሜ ሲባል እህ ብሎ ልክ እንዲህ ጥሎት ወጥቶ የተገደለ ልጅ አውቃል። እና አንዳንዶቹ በጣም traumatize ከማድረጋቸው የተነሳ ልክ አሁን ድረስ ነው የሚሰማኝ የፍቅሩ ሁኔታ አለ። ቀይ handsome ልጅ በቃ ፀጉሩ አፍሮ የነበረ ብዙ የተገረፈ ልጅ እና እነዚህ ብዙ ነገሮች አይተን ስንመጣ እንዲህ አይነት ጥያቄ በወቅቱ ለነበረ አንድ ከፍተኛ ባለስልጣን፣ በአብዮት ውስጥ ከፍተኛ ሚና ተጫውቶ ለሄደ ግለሰብ ይሄንን ስሜት ዘንበል ብዬ የማቀርበው አንዱ ለዛ ነው። ሁለተኛ ስሜታዊ ሆኜና defensive በሆነም side አይደለም የማቀርበው ይሄን ነገር። የኢህአፓ አባላቶችንም ሳገኝ ጠንክሬ የምጠይቃቸው ጉዳዮች አሉ። ምክንያቱም ለምን admission የሚፈልጉ ጉዳዮች አሉ፣ ዛሬ በኃላፊነት የሚወሰዱ ጉዳዮች እና እንደዚህ ሆኖ መወያየቱ መልካም ነው ብዬ ስለማምን ነው። አሁን ለእርሶም እንደው በግልጽ ምናልባት ያው ከዚህ በፊት ያሉ interview ዎቼን አይተውት ሊሆን ይችላል። እኔና ጋሽ አበራ በጣም ማከብረው ሰው ነው። ብዙ ተከራክረናል እና ያው አሁን መኢሶን ኢህአፓ እንደነበረ ሰው መኢሶን እንደነበረ ሰው ምናምን አይደለም ጨዋታችን መሆን ያለበት። አሁን ለህዝብ እርሶ 84 ዓመቶት ነው፣ እኔ 60 ምናምን ዓመቴ ነው እና በዚህ ደረጃ ለህብረተሰብ ምን አድርገን እንሄዳለን፣ ምን ማድረግ አለብን የሚሉትን ነገሮች አስቀምጠን ማለፍ ስላለብን እኔ እንዲያውም ፈቃዶ ከሆነ በስፋት ልንወያይበት ይገባል ሁሉ ብዬ አስባለሁ። Important ስለሆነ።
ጥሩ ነው። እኔ እንደው የማምንበት እምነቴ ከዚህ አንጻር ነገር አንተ በዛ ሁሉ ሂደት ውስጥ ራስህ አልፈህ ሳይሆን ዝም ብሎ ሲወራ ሰምቶ እንኳን አንድ ሰው መጥቶ እኔን እንዴት ነው ምናምን ምናምን ቢለኝ ደስታውን አልችለውም ቁጭ ብዬ ለማነጋገር፣ እንኳንስ ቀጥታ በችግር ውስጥ ያለፈ ሰው ቀርቶ በጣም ከባድና አሰቃቂ ጊዜ ነበር። ምንም ጥያቄ የለም። ምንም ማለዘብ አልችልም የዛን ጊዜ የነበረው ሁኔታ። በእኔ እምነት ምንም ነገር ብንልም ልናካክሰው አንችልም። ምናልባት አንዲት ነገር ነች ብዬ ነው እኔ የማምነው፣ ትንሽ ሊያለዝበው ቢችል አዎ እንዲህ አድርጌ ነበር፣ ጥፋተኛ ነኝ ብሎ መቀበል፣
ይቅርታ መጠየቅ በትክክል።
ይሄ ትንሽ ሊያለዝበው ይችላል ብዬ አምናለሁ እንጂ ቁስል ቀላል አይደለም።
በትክክል ያለዝባል። አዎ።
ቁስል ቀላል አይደለም። ስለዚህ እኔ ይሄን ነገር በማንኛውም ጊዜ ቢነሳ ደስ የሚለኝ በዚህ መንፈስ ስለማመን ከማንም ጋር መነጋገር ስለምችል ግድ የለኝም። አንድ ነገር ብቻ ነው የምጠይቀው ሌላው ወገን ሌላውንም side how evaluate እንደሚያደርገው እንዳለ ሆኖ existence ኡን ግን መቀበል። በቃ እኔ የምጠብቀው እነዚህ ሁለት ክስተቶች እንደነበሩ እንቀበል ነው። በቃ መነሻ ሁለት ክስተቶች ነበሩ እና አሁን አንዱ ትተን እንደሌላ አድርገን እዚህኛው ላይ ብቻ ስንንጠለጠል ምንም ችግር የለውም። እኔ እኮ በዚህም ቢሆን እኔ በዚህኛው ነው መቼም በዛ አይደለም የምጠየቀው አይደለም ነው ሀሳቤ። ለኢትዮጵያ አይበጅም ስለምን ለኢትዮጵያ አይበጅም፣ ለኢትዮጵያ አይበጅም። ለኢትዮጵያ የሚበጀው ሁለቱንም let's analyze።
አዎ፣ አንዳንድ ጊዜ ደግሞ
አንተ እንዲህ አዛመም ብትል እኔ ምንም ችግር የለም። አቶ ኤልያስ ለምን መሰለህ አከብራለሁ። አንደኛ በጣም የማምነው ነገር ቢሆን የኔን የሀሳብ መብት አክብሩልኝ እያልኩ የሌላውን ሰው የሀሳብ መብት አለማክበር እንዴት ሊኖር ይችላል?
አዎ፣ አንደኛ ምን መሰሎት፣ አሁን ለምሳሌ እርሶ የኢህአዴግ ዘመን እስር ቤትን ያውቁታል። እኔ የደርግ ዘመን እስር ቤትን አውቀዋለሁ። ማዕከላዊ እኛ እዚህ ቀበሌም ከርቸሌም የወጣትነት እድሜያችንን እንዴት እንዳጠፋን ግርፉ፣ እስሩ፣ ስቃዩ ያየነው ነገር እጅግ በጣም ያስደነግጣል። እጅግ እጅግ በጣም ያስደነግጣል። ለንጽጽር ከሆነ በኢህአዴግ ዘመን የነበረው እስር ይሻላል ከደርግ ከነበረው እስር ማለት ይቻላል። በአንጻራዊ ለምሳሌ
እኔ ከታሰርኩበት አንጻር ልንገርህ፣ ሰማይና ምድር ነው አንተ ከምትለው ጋራ።
በጣም።
ስለዚህ ምንም
አይወዳደርም፣ really አይነጻጸርም እና አይወዳደርም።
የኛው መታሰር ነው።
አዎ፣ ለምሳሌ ስፖንጅ ፍራሽ ይገባል፣ ይኸውልዎት፣ ስፖንጅ ፍራሽ ይገባል፣ ቴሌቪዥን ይገባል፣ ጋዜጣ መጽሔት ይገባል። እኛ የታሰሩ ጊዜ ገንዘብ እንኳን ማዕከላዊ አይገባም። በሲጋራ እየተጠየቅን ሲጋራው ለክበብ እየተሸጠ ከዛ በተረፈው ነገር ነበር። ደርግ ጽሕፈት ቤት የሚታሰር ሰው ምግብ አይገባም። ዝልዝል የሚባል ከወታደሮች የተረፈ ምግብ የሚበላበት፣ ለአንድ ለሽንት አንድ ጣሳ እና ለውሃ እየተሰጠ አይን ውስጥ ሻማ ይገባበት የነበረው እና የነበረው brutality ሊታሰብ ከሚችለው ነገር ነው። ቀይ ሽብር ስንል ግድያው ብቻ አይደለም ዶክተር አለሙ፣ ግድያው ብቻ አይደለም። በምርመራ አካባቢ ይካሄዱ የነበሩ ከፍተኛ ስቃዮች እጅግ በጣም የሚዘገንኑ ናቸው። እንዲያውም አንድ ወዳጄ ቤልጂጋሊ የሚባል ወዳጅ አለኝ እና ብዙ ተገርፏል፣ ተሰቃይቷል። በኢህአፓ ጀርመን ነው ያለው እና የጀርመን ሰዎች መጥተው ምስራቅ ጀርመን እኛ ምርመራ ልናስተምራቸው መተን ኢትዮጵያውያኖችን እነሱ ጭካኔ አስተምረው ላኩን ብሎ የነገረኝ ሰው አለ ብሎ የነገረኝ ከውስጤ አይጠፋም። እዛ ውስጥ የነበረው ነገር በቀላሉ የማይታይ ነው። ቀይ ሽብር አመለካከት ጭምር ነው። አሁን ነጭና ቀዩ እንዴት አድርገን እንየው? አዎ ግድያዎቹ ተካሂዷል። Deny አይደረግም እኮ ምንም። አሁን እኮ በተለይ ለአብዮታውያን ተብሎ በማጭድና መዶሻ መቃብር እኮ የተሰራላቸው ቅዱስ ዮሴፍ ቤተክርስቲያን ያለውን ነገር አይቶ ሊክድ የሚችል ሰው የለም። ሊክድ የሚችል ሰው የለም። ግን ንጽጽሩ የዝሆንና የጥንቸል ነገር ይሆንና ውስጥ የተሰረቀው ነው። በጣም ብዙ ሰው ስለሞቱ ሰው የሞቱት አርፈዋል። የእውነቴ ነው የምነግሮት። የሰው ስጋ ትል ሲያወጣ አየንበት። በጭራሽ በቃ እንደው እዚህ ሀገር መጽሐፍ ላይም እንኳን እንዲህ የለም ተብሎ በሚታሰብ አይነት ስቃይ አልፎ እነዚህን ነገሮች ተነስተን ስንነጋገርበት አንዳንዴ በእኩል ሚዛን ነው ወይ የሚታየው አለ። ይሄ አሁን negative balance አለ አይደለም? ነገሮች አሉ። ለምሳሌ አንድ ሰው እንደዚህ ሬዲዮ ፕሮግራም ስንሰራ እዚህ አይ ፍትሃዊ አይደለህም አለኝ ስለ መኢሶን ስታወራ እና ተገርፌ ነበር ስለው መገረፌ ፍትሃዊ ነው ወይ ብዬ እንዴት በ balance ላስብ እችላለሁ ዶክተር አለም? ምክንያቱም ገራፊና ተገራፊ አለ። ተገራፊው ሙሉ በሙሉ በገራፊው እጅ ነው ህይወቱም ጭምር እንኳን ሰውነቱና አካላዊ ስቃዩና ይሄን ተቀብሎ በሚዛን ማሰብ ያስቸግራል።
ዶክተር ደረጀን በቅርብ ያውቁታል ብዬ አስባለሁ። የአቶ አንዳርጋቸው አሰግድ መጽሐፍ ላይ ቀዳሚ ቃል እሱ ነው የጻፈው። በጭራሽ ነፃ ነኝ ብዬ ልጽፍ አልችልም። ስለ መኢሶን ስጽፍ በጣም ወጣትነት ዘመኔን ምርጥ ጓደኞቼን ያጣሁበት ድርጅት ስለሆነ ከስሜት ነፃ ነኝ ብሎ ማሰብ really በጣም ይከብዳል ይላል። እውነቱን ነው። እና በተለይ እስር ቤት አካባቢ የተፈጠሩት እንደዚህ አይነት vent out የሚደረግባቸው platform ኦች መኖራቸው ጥሩ ነው። እንዲያውም ወደፊት እርስዎም ፈቃደኛ ከሆኑ እንደ በየተለያየ አቅጣጫ ካሉ ሰዎች ጋር እንዲህ አይነት ዝም ብሎ የሁለት የሶስት ሰው መድረክ እያዘጋጀን ብንወያይባቸው ጥሩ ነው ብዬ አስባለሁ። አንደኛ healing ነው ራሱ። አሁን የደርግ አባላት አሉ። አንዳንዴ ብስጭት እላለሁ። ምክንያቱም በኢትዮጵያ ሕዝብ ይቅርታ አድርጓል whatever process it is ያለው ነገር ያው እንግዲህ የአሸናፊና የተሸናፊ ሆኖ በአንጻር በህግም ለመታየት ቢሞከር ከጥፋተኝነትም ጋር አለ፣ ተሸናፊ ነኝ ብሎ ማመን አለ። እና በእነዚህ መካከል ውስጥ በወጡት ነገሮች ይቅርታ ለኢትዮጵያ ሕዝብ ማቅረብ መቻል in every platform ጥሩ ነው ብዬ ገምታለሁ። ዶክተር አለም።
እኔ 100% እስማማበት አንድ ነጥብ ብቻ ነው እኔ ይጠቅማል ብዬ የማምነው። ማነጻጸር አይደለም። እኔ አሁን ብዙ ጊዜ የምለው ግን በግለሰብ ደረጃ እንኳን ብትወስድ አንድ ሰው ሁሉ ነገሩ መጥፎ አይደለም።
አዎ፣ absolute።
ስለዚህ ምንድን ነው ይሄ በጣም negative የሆኑትን እና የማልቀበላቸውን ነገሮች እዚህ ቦታ ሳስቀምጥ እነዚህ ልቀበላቸው የምችላቸውንም ነገሮች እንደሌሉ፣ እንደውም አንዳንድ ጊዜ እነሱንም ጭምር እንደ መጥፎ ነገር የማየት ነገር አለ። እና ሰው balanced ነው ብዬ ስል እኩል ለኩል ማለት አይደለም። ሚዛን
በራሱ መንገድ ነገሮችን በኩል መንገድ
ያስቀምጣቸው። ይሄ 10 ኪሎ ሊሞላ ይችላል፣ ይቺ 1 ኪሎ። ስለዚህ እነዚህ ሁለቱም ክስተቶች mind ልክ አሁን አንተ የምትለኝ እናት ልጇን ያጣች፣ ልጆች ወላጆቻቸውን ያጡበት የነጭ ሽብር እርምጃ አለ። እስቲ እነሱ ቦታ አሁን የወዱ አቶ ኤልያስ ለእነሱ doesn't make any difference the other side እንደዛ መሆኑ፣ because አንድ አባት ነው ያለው፣ ያንኑ አባቱ አጣል። በቃ ሌሎች አባቶች መኖራቸው፣ ሺህ አባት ማጣታቸው ለዚህ ልጅ ምንም ትርጉም የለው። እና ለእያንዳንዱ ሰው ውስጡ ያ ሰው ያለው ተለዋጭ የለው። ግን እንትን ይሄ ሚዛን ስልህ ይሄ 9 ኪሎ ይሄ ኪሎ ይመዝናል የሚለው እንዳለ ሆኖ acknowledgement ነው። There is another party ደግሞ።
አዎ፣ አይ ይሄ እኮ ይኸውልዎት መባል ያለበት ነው።
ያችን ያህል እነካካው ነው እንጂ የምልህ ቀይ ሽብር እኮ አሁን ተተርጉሞ ያን ሁሉ ተወስዷል። ስንወያይ እኔ የቀይ ሽብር ብዬ እጄን ሳነሳ የነበረው ነፍሰ ገዳዮቹን እነሱ እርምጃ እንደወሰዱ በእነሱ ላይ እርምጃ መውሰዱን ብቻ ነው በነገር ላይ እንጂ ተከታታይ አሁን ያልካቸው ነገሮች ግን ጥሩ ብለሃል አንተ። Perspective respect አደርጋለሁ። It's wider than this። ቀይ ሽብር ሲባል it's not just አንተ።
አዎ፣ አይ ብዙ ነገር ነው እንዴ።
ለምን መሰለህ እኔ acknowledge አድርጌ እጄን ያነሳሁበት ይሄንን አይደለም፣ ስፋቱን አይደለም በፍጹም።
ያው እንግዲህ ምን መሰለዎት፣
ስለዚህ ነው ትክክል ነህ። ይህንን በዚህ ውስጥ ያለፈ ሰውማ እንዴት ስሜት ላይኖረው ይችላል ብለህ ትጠብቃለህ? እንኳን ያለፉ ያነበቡም አላቸው። ስሚ ስሚ ያን ወቅት ምን ያህል መጥፎ እንደሆነ የ30 ዓመት ልጅ ይነግርሃል። እና ለምን አንብቧል፣ ሰምቷል። እና
አንደኛው ነገር ምን መሰሎት፣ አሁን እኔ አዎ በኢህአፓ የተደረገ ግድያ አለ። በደርግ በመኢሶን ከደርግ ጋር አብረው የሰሩ የግራ ዘመም ፖለቲካ ድርጅቶች በቀጥታ ቅድም እርሶም እንዳሉኝ በየከፍተኛው ያሉ ካድሬዎች የግድያ ሽሚያ ነበራቸው። ነፃ እርምጃውን በሚመለከት በጣም ብዙ ነገሮች አሉ። አሁን ኢህአፓን የምናይበት መስመር ገደለ ብለን የምናስበው መስመር እና በደርግ የተሰጠው ምላሽ በአብዮታዊ ዘመቻ ኮሚቴው በኩል የተደረጉ ግድያዎች excess ነው። አሁን አንዱ ነገር excess ነው፣ ሊወዳደር የማይችል ነው።
ምክንያቱም በጣም ጥቂት 50 ሰው ተገድሎ ቢሆን ለምሳሌ ከመኢሶን ወይ ከማሌሪት ከኢጫት 100 ሰው ነገር ቢሆን የተገደለው in thousands ነው፣ ያውም በሚያሳዝን ደረጃ ማለት ነው። አንዳንዱ እኮ ሴጣን የሚቀናበት ስራ ተሰርቷል ሊባል በሚችል ደረጃ ነው። ይሄን ነገር ስንመለከት ምንድነው ከእስር ቤት ይኸውልዎት፣ እኔ እንዲያውም አንድ ነገር ልንገሮት። እኛ ስንፈታ 714 ሰው በምህረት ተፈታ ተባለ። የደርግ የመጀመሪያ ምህረት ነው። Actually ግን የተፈታው ሰው 248 ሰው ነው። የቀሩት በህገወጥ መንገድ ማንም የገደላቸው ናቸው። ጉዳያቸው የማያስገድል የነበረ ማለት ነው። ጉዳያቸው የማያስገድል የነበረ ለፍቺ ከማዕከላዊ በሌተና ኮሎኔል አርጋው እሸቱ ተፈርሞ በመጣ ጥሪ 700 ምናምን ነው፣ 248 ነው የተፈታው። አሁን ይሄ የሚያሳዝን ነገር ነው። ማን ሰራው? እንዴት ይጠየቅ? በምን መንገድ መጠየቅ አለበት? አብሮ የሚታይ ነገር ነው። ይሄ ነው የ balance ኡ ነገር ራሱ negative balance መፈጠር የለበትም ነው። Acknowledgement, yes, acknowledgement ይፈልጋል። ለምሳሌ አሁን አብዛኞቹ የተገደሉት የመኢሶን አባላት ናቸው፣ የማሌሪድ የኢጫት አባላት ናቸው ብለው ድርጅቱ የየራሱን ነገር ሊያደርግ ይችላል። እኔ ሁል ቀን የሚገርመኝ ኢህአፓ ሆኖ የተገደለው ብቻ ሳይሆን ንጹሐኑ የተገደሉት ሰዎች፣ ንጹሐኖች ምንም የሌለበት ያስ ትግል ውስጥ ገብቷል። ቅድም እንዳሉት ነው እርሶ መስዋዕትነት አለ። አንዴም አቶ ገብሩ መርሻ እንደዚህ ብሎኛል እና እንዴት ነው መለስ ልገልህ ነበረ ግን ተውኩ ነገር ሲለኝ እኔ እኮ 25 ዓመት በፊት ለትግል ስገባ ነው የሞትኩት እና ምን ትለኛለህ እንዳለው ነው። አሁን እርሶም ያሉት እንደዚህ ነው። ለመስዋዕትነት ነው የገባሁት፣ ልሞት እችል ነበር አሉ። አዎ ልክ እንደዚህ ንጹሐን የሆኑ ትምህርት ቤት የሚሄድ ህፃናት እድሜ በሌለው ደረጃ የሚዘገንኑ ነገሮች ተሰርተው አብረው ሲቀመጡ እነዚህ ነገሮች acknowledgement ኡ የአንበሳው ድርሻ ማን ነው ሊወስድ የሚችለው፣ እንዴት ሆኗል የሚለውን ነገር in the naked eye nude የሆነውን reality አይተን መወያየት ስላለብን።
ሙሉ በሙሉ እቀበላለሁ። አሁንም መድገም አይሆንብኝና ሚዛን እኩል ለኩል ማለት አይደለም፣ ግን አንድ ነገር ያልኩህን ነገር ልብ አድርግልኝ። ደግሞ በነጭ ሽብር አባቱ የተገደለበት ልጅ በአሁኑ በአንተ እድሜ ያለው ምን ይሰማዋል? ስለ ነጭ
አይ በትክክል ይኸውልዎት አባት
አሁን ልምጣልህ እንግዲህ ይኸውልህ እዚህ ላይ እሱም we are sorry ይቅርታ አድርግልን መባል አለበት።
ይኸውልዎት ይቅርታ ይኸውልዎት ለምሳሌ በማንኛውም ሽብር ቢገደል፣ ይኸውልዎት በማንኛውም ሽብር ቢገደል እንኳን በሽብር በተራ ግድያም ቢሞት አባት ያጎላል። ያውም በኢትዮጵያ ውስጥ ያውም ለልጅ እሱ ምንም አያነጋግርም። ይኸውልዎት እርሱ ምንም አያነጋግርም። የመጀመሪያው ነገር መሆን ያለበት ነገር ብዬ የማስበው እኔ እነዚህ ነገሮች background ኣቸው በደንብ ሊጠና ያስፈልጋል። አዎ በትክክል ሊጠና ያስፈልጋል። ለምሳሌ አሁን ደርግ ልክ መስከረም 2 ስልጣን እንደያዘ አለ ስልጣን እንደያዘ የንጉሱን አወረደ። መናገር መሰብሰብ አይቻልም ተባለ። የመጀመሪያው ህገወጥ ግድያ በህዳር 14 የቀዳማዊ ኃይለሥላሴ ከፍተኛ ባለስልጣናት ተገደሉ። እንዲህ እያለ የሄደበት ታሪክ አለ። አሁን የምንቆምበት ቦታ የሚያሳየንን ታሪክ አይደለም መዘከር የሚያስፈልገን፣ ከዛ በላይ transcend ማድረግ አለብን። ይሄንን ነው የመጀመሪያው ነገር ይሄን ነው። ሰው የመሆናችንን ሁኔታ ነው። እኔ share አደርጋለሁ። የመኢሶን አባቱ የተገደለ ልጅ ለምን አያሳዝንም? ያሳዝናል።
ይሄ ነው እንግዲህ
እናቱ የሞተበት ልጅ ለምን ያሳዝናል? አሁን ነገሩ ምንድን ነው? እነዚህ ሰዎች ወደ ግድያ የመጡበት ምክንያት አሁን ሸፍቶ የገደለ ሰው፣ ሰቅሎ ሰርቆ የተገደለ ሰው፣ ደግሞ ጥፋት እያጠፋም የተገደለ ሰው፣ እንግዲህ ብዙ ነገሮች factor ልናይ እንችላለን። ለዚህ የፖለቲካ ሁኔታ፣ የከተማው ትጥቅ ትግል፣ የፖለቲካ experience ማነስ፣ ቅድም እንዳልኮትም የተጠና አይመስለኝም እንጂ ባህላችን ውስጥ አለ ቀይ ሽብር። ስሙ ነው የተለየው። በትክክል ስሙ ነው የተለየው። እንደ ስልቻውን አውጣው እየተባለ የ vendetta culture እኮ ነው፣ ሌላ ምንም አይደለም። 23 ዓመት ጠብቆ በቴሌቪዥን አይቻለሁ። የአባቱን ገዳይ መጥቶ አዲስ አበባ የገደለ ሰው ከሰሜን ኢትዮጵያ አካባቢ መጥቶ ደም መመላለስ የሚባል ነገር አለ። በቃ እሱ እኮ ማለት ነው የደቦ ፍርድ ናቸው እነዚህ ነገሮች በየተለያየ ደረጃ መጥተዋል። አሁን ከፖለቲካ ወጥተን ትንሽ detached ሆነን ማለት ነው ስናየው detached ሆነን ሲቀርብ ነው። እኔ ዶክተር አለሙን ሳገኝ አሁን ለምሳሌ ቅድም እንዳሉኝ አመሰግናለሁ ያልኩት ለዚህ ነው። ለጆናታን ዲምቢልቢን አዎ ብየዋለሁ፣ ይሄንን ቀይ ሽብር ይፋፋም ብያለሁ በመድረክ ላይ አዎ፣ በጊዜው ይሄ ያረኩት ነገር ስህተት ነው፣ አዎ ይቅርታ እንደዚህ admission ይፈልጋል። Denial ኡ እስካሁን ድረስ ለ46 ዓመት እንዳንወያይበት አደረገን። Denial ኡ either side ማለት ነው። ስለዚህ እኔ እንዲያውም ለወደፊት በእንዲህ አይነት ጉዳይ ላይ እርስዎም ፈቃደኛ ከሆኑ እንዲያው ሌሎችም እንደዚህ እየተወጣ ንግግሩ መመሰረት መጀመር አለበት። አሁን አንዳንዴ ሽግግርም ምክክርም እርቅም ምናምንም ተባለ። የመጀመሪያው እርቅ እዛ ጋር ያለው እርቅ ነው። በማንኛውም መንገድ የዛ ውጤት ነው አሁን ያለው።
ስለዚህ እርቅና ሰላሙ እነዚህ ነገሮች ከመቀበል ነው። እንደው እስኪ ወደ ማጠናቀቅ ከመሄዳችን በፊት ዶክተር አለሙ በማን በእድል እና አጋጣሚውን አግኝተዋል? የኢትዮጵያ ሕዝብን እርሶ ይመሩት በነበረው ስርዓት፣ እርሶ ይመሩት በነበረው ከተማ ለተፈጠሩ እልቂቶች ይቅርታ የመጠየቅ አጋጣሚ የኢትዮጵያን ሕዝብ እድል አግኝተው ይህን ሀሳብ ለመግለጽ የሞከሩበት ጊዜ አለ?
አንድ ነገር ላንብብልህ።
ያንብቡል እባክዎ። ትንሽ ጮክ ብለው።
ከፍተኛ ፍርድ ቤት ስድስተኛ ወንጀለኛ ችሎት እና
የክስ መቃወሚያ ነው ወይስ የፍርድ ሀሳብ ነው?
አይደለም፣ የቃል መስጠት የሚባለው መከላከል ስትጀምር ቃልህን ትሰጣለህ። የእሱ አካል የሆነውን ነው እና የተወሰነውን part አሁን ካነሳው ነገር ጋር ብቻ የተያዘውን ላንብብልህ።
እሺ ያንብቡልኝ።
ይሄ የተጻፈው ሐምሌ 1 ቀን 1996 ዓ.ም ነው።
በኢትዮጵያ አቆጣጠር።
በኢትዮጵያ አቆጣጠር። ከእድሜ ወደ አጋማሽ የሚጠጋውን በኢትዮጵያ ውስጥ የፊውዳሉ ስርዓት ተወግዶ በቦታው ለኢትዮጵያ ሕዝብ እኩልነት፣ እድገትና ብልጽግና ሊያጎናጽፍ የሚችል ስርዓት ስለሚተካበት ሁኔታ በተለያየ መልክ ስታገል ነው የቆየሁት። ሳይታሰብ የፈነዳው የኢትዮጵያ አብዮት ለዓላማዬ ለመታገል አመቺ ሁኔታ እንደፈጠረልኝ በመገመት በሙሉ እምነት በአብዮቱ ውስጥ ተሳትፌያለሁ። እኔ የግል ሚና ይኑርባቸውም አይኑርባቸው በአብዮቱ ዓመታት ለኢትዮጵያ ሕዝብ እኩልነት፣ እድገትና ብልጽግና አስተዋጽኦ ያደረጉ በርካታ ዛሬም ድረስ የምኮራባቸው ስራዎች ተሰርተዋል። በሌላ በኩል ምንም እንኳን በቅን ልቦና የታሰቡ ቢሆንም በውጤታቸው ጎጂዎች የሆኑ ወይም በተሳሳተ አስተሳሰብ ላይ ተመስርተው ተግባራዊ የተደረጉ ዛሬ የማዝንባቸውና የምጸጸትባቸው ድርጊቶች አሉ። ከእነዚህ አንዱ በሀገራችንና በትግላችን ታሪክ ላይ በቀላሉ የማይላቅ የማይፋቅ ጥቁር ነጥብ ጥሎ ያለፈው በወቅቱ አነጋገር ነጭ ሽብር፣ ቀይ ሽብር የሚል ጣምራ ስም የነበረው ክስተት ነው። በዚህ ክስተት ሂደት ውስጥ ከፍተኛ ጉዳት ደርሷል። የደረሰውን ጉዳት ሊያካክስ የሚችል ነገር ይኖራል ብዬ አልገምትም። ነገር ግን ስለ ወቅቱ ክስተት እውነቱን አፍርጦ ማውጣት የተበደለን የመካስ የመጀመሪያ እርምጃ ነው ብዬ አምናለሁ። ስለሆነም ይህ ክስተት ለምንና እንዴት ሊከሰት ቻለ የሚለውን ጥያቄ የፖለቲካ ወገናዊነት አይናቸውን የማይሸፍንባቸው የታሪክ ተመራማሪዎች አንድ ቀን እንደሚመልሱት ተስፋ አደርጋለሁ። በሂደቱም ውስጥ ያለፉ ወገኖች ከተጠያቂነት ለመዳን ወይም ሌላውን ለመወንጀል የሚገደዱበት ሁኔታ በሌለበት መልኩ ሁኔታዎችን ተመቻችተውላቸው እውነቱን የሚያወጡበት ቀን እንዲመጣ እመኛለሁ። ከዚህ በተረፈ ሁለት ወገኖች ጎራ ለይተው በተፋለሙበት ክስተት አንድን ወገን ደመ ከልብ እያደረጉ የሌላው ወገን ደመላሽ መሆን፣ የአንዱን ወገን ድርጊት ወንጀል እያደረጉ የሌላውን ወገን ድርጊት የታጋይ ጀግንነት ነው ማለት በሁለቱ ወገኖች መካከል ከተካሄደው ትንቅንቅ አንጻር ፍትሐዊ ድምዳሜ ላይ መድረስና የትንቅንቁን እውነታዎች በገሃድ ማውጣት አያስችልም። ያለ ወንጀሉ ወንጀለኛ ሊደረግ የሚፈለገው እንደ ክሱ ወንጀለኛ የሚያደርገው ጭብጥ አለመኖሩን ለማስረዳት፣ ወንጀል ተፈጽሟል የሚለው ወገን ወንጀል ስለመኖሩ ለማስረዳት በሚያደርጉት ሙግት እውነትና ፍትህ ደብዛቸው ጠፍቶ በሆነ ዘዴ መሸናነፍ ዋና ዓላማ ሆኖ ይገኛል። ክቡር ፍርድ ቤት፣ በ1969 ዓ.ም. የ37 ዓመት ጎልማሳ ነበርኩ። ዛሬ የ63 ዓመት አዛውንት ነኝ። በመሃል በነበሩት ዘመናት የዕድሜ መጨመር ብቻ ሳይሆን የአመለካከት ለውጥም በውስጤ ተከስቷል። በመሰረቱ በጽኑ አምንበት በነበረው ማርክሲስት ሌኒኒስት አስተሳሰብ ውስጥ ማህበራዊ ፍትህና ማህበራዊ እድገትን የሚመለከቱት ዛሬም አምንባቸዋለሁ። ሆኖም እነዚህ ማህበራዊ ፍትህንና ማህበራዊ እድገትን ለማምጣት መከተል በሚያስፈልገው አካሄድ ላይ ቀኖናዊ ፍላጎት ወይም ምኞት ሳይሆን ወሳኙ የጊዜው ተጨባጭ ሁኔታ መሆን እንዳለበት ተገንዝቤያለሁ።
የአንድን መደብን የበላይነት በማምጣት ላይ ያተኮረና በመደብ ትግል ላይ የተመሰረተ የፖለቲካ ትግል ስኬታማ እንደማይሆን ተረድቻለሁ። በተለያዩ የፖለቲካ አስተሳሰቦች ላይ ተመስርተው በህዝብ ተቀባይነትንና ተደማጭነትን ለማግኘት ከሚያደርጉት የፖለቲካ ትግል ውጭ ምንም ያህል የፖለቲካ ትግሉ ቢከርም የፖለቲካ ድርጅቶች እርስ በርሳቸው ወደ ትጥቅ ትግል መግባት እንደሌለባቸው ተገንዝቤያለሁ። የ1969/71 ነጭ ሽብር ቀይ ሽብር ክስተትን በዛሬ አስተሳሰቤ ሳየው የፖለቲካ ትግል ብስለት ማጣትና በፖለቲካ ልዩነት ተወያይቶ የመቻቻልና የመግባባት ባህል እንጭጭነት የተነሳ መዘዙ የከፋ ስህተት መስራታችን ይታየኛል። በእኔ በኩል ልዩ አቃቤ ሕግ ከእውነታ ውጭ የመሰረተብኝን ክስ በጽኑ እየተቃወምኩ በዚያን ወቅት ለተፈጠረው ሁኔታ የኔ የፖለቲካ አስተሳሰብ ሊኖረው እስከሚችለው አስተዋጽኦ ድረስ ኃላፊነት ስሜት ይሰማኛል። ስለደረሰውም ጉዳት ከልብ ያዝናለሁ፣ እጸጸታለሁ። በተከሰስኩባቸው ድርጊቶች የተከበረው ፍርድ ቤት የሚወስነው እንደተጠበቀ ሆኖ በዚህ አጋጣሚ የጉዳት ሰለባ የሆኑትንና መላውን የኢትዮጵያ ሕዝብ ለፈጸምኩት ስህተት ይቅርታ ጠይቃለሁ በሚል ይህንን ለፍርድ ቤቱ አቅርቤያለሁ።
አዎ፣ ስለዚህ ያው ይሄ በተከበረው ፍርድ ቤት በኩል የኢትዮጵያን ሕዝብ ይቅርታ ጠይቄያለሁ እያሉኝ ነው። ጥሩ ነው።
ሌላ መድረክ የለንም።
አዎ፣ ይሄንንም መድረክ እኔ አሁን ሳመቻች ከእርሶ ጋራ
ህዝብን ለማድረስ እድሉ የለም። ለዚህ ነው ማንሳትህ ደስ ብሎኛል ብዬም የነበረው።
አዎ፣ ተዘጋጅቶ መምጣቶትም ጥሩ ነው። ያው አስበውበት ነበር የመጨረሻ ክፍላችን።
ለምን መሰለህ፣ መቼም የፖለቲካ ሰው ነኝ።
አዎ ያውቃሉ።
እኔን አነጋገር ስለ ቀይ ሽብር ላታነሳ አትችልም።
እንዴት አድርጌ?
ያምናል።
በትክክል ነው። እንዲያውም በጣም ብዙ inbox የተደረጉልኝ አስተያየቶች ነበሩ።
የሰውን ስሜት ለመጠበቅ የምታደርገውንም ሂደት አድንቄያለሁ። በቀላሉ ጀምረህ ወደ ከባዱ ነው እየመጣኸው ያለው። ለምን በአንተ ግምት ምናልባት ከባዱ ጥያቄ ይሄ ሊሆን ይችላል ብለህ በመገመት ነው እና አከብራለሁ። ለእኔ ግን ዞሮ ዞሮ እዚህ ጋር እንደምንመጣ ገምት ነበር። ሁሉም ካገኘሁኝ ደግሞ ማስረዳት የምችለው ይሄን በመናገር ነው እና ፍርድ ቤት ውስጥ እኔ አንድም ቀን ምንም አላረኩም ብዬ ተከራክሬ አላውቅም። ያላረኩትን አረክ ብለህ ነው የምትከሰኝ እና ባረኩት ክሰሰኝ ነው። ያረኩትን ደግሞ ልነግርህ እችላለሁ እኔ ራሴ ማንም ሳያስፈልግ። በዛ ቢያስፈልግ ሞት ቅጣት ልቀጣ። እኔ ስለ ቅጣቱም አይደለም፣ ባረኩት ልቀጣ ነው።
ያረጉትን ለፍርድ ቤት ተናገሩ።
ማን ይጠይቃል? እንዲህ አይነት procedure እኮ የለም።
እኔ ይገርመውታል ዶክተር አለሙ፣ እርሶን ስጠይቅ የእርሶን ስልክ አፈላልጌ እንዲያውም ብዙዎች አሁን እንዲያውም ይቅርታ ልጠይቅ እችላለሁ፣ አንዳንድ ጋዜጠኞችም ስልኮትን ብለውኝ ነበር እና እርሶን ሳላስፈቅድ ስልኮትን መስጠት አልፈለግኩም። የመጀመሪያው ነገር በተለያየ ምክንያት የእርሶን consent ይፈልጋል የእርሶን ስልክ መስጠት። አንዳንድ ጊዜ ደግሞ ለምን purpose እንደሚውልም ስለማይታወቅ ያው እንግዲህ ባህላችን ውስጥ ያሉ ችግሮችም ስላሉ ለዚህ ጉዳይ ስልኮትን ይዣለሁ። በሁለተኛው መንገድ ደግሞ እኔ እርሶ ሲገኙ ሁሉም ሰው ሊጠይቅ የሚችለው ስለ ቀይ ሽብር ስለሆነ ይሄንን ነገር ለመጠየቅ የዶክተር አለሙ አበበ የኔ ዓላማ procedurally በ process ህይወት ታሪኮ ሊሆን የሚችል፣ ነገ download ተደርገው እርሶ መጽሐፍ ቢጽፉ ግብአት ሊሆን የሚችል፣ ሌሎች ስለዛ ዘመን ሲያጠኑ ስለ ዶክተር አለሙ ሲያነሱ የሚያነሱትን ነገር ለማድረግ በጣም ብዙ ሰዎች inbox አድርገውኛል። ይሄን ጠይቃቸው፣ ይሄን እንደዚህ በል፣ ይሄን በል፣ እንደዚህ ነው፣ እንደዚህ ነገር ከሁሉም አቅጣጫ ማለት ነው። Positively ም negatively ም የማንንም ሐሳብ ያለ ማስረጃ ላለመውሰድ በእውነት ከልቤ ጥረት አድርጌያለሁ። እንግዲህ ዶክተር አለሙ፣ እኔ አስብ የነበረው ነገር ስለ እርሶ ሳልጠይቅ ያለፍኩት ሁለት ነገር ነው። የአቋም ሰው እንደሆኑ ይታወቃል። ያመኑበትን ነገር ይናገራሉ። ከወዳጆች፣ ከደጋፊዎቹ፣ ከፓርቲ ወገኖቹ ብቻ ሳይሆን ከሌላም ወገን ያለ ነገር ነው። ይሄ አንድ ልጠይቅ የምፈልገው ነገር ሊሴ ገብረ ማርያም ፊት ለፊት እርሶ የሚኖሩበት አፓርትመንት ላይ ኖ ካፌቴሪያ ነበር ያን ያስታውሳሉ?
እኔ እንጃ አላውቅም። ታች ነው።
እና ዶክተር አለሙ አበበ አስነስተውታል ተብሎ ከቴዎድሮስ አደባባይ ወደ ላይ ወስዶ ነበር። ያኔ የጉርምስና ዘመናችን ቤት ነበር። ያው የእርሶ ቤት ይታወቅ ነበር ያኔ የዛ መኖሮ ማለት ነው። እና አንዱ ይሄ ነው። ሌላው እንግዲህ እስኪ ማንሳት ኖሮብኝ እኔ ያላነሳሁት፣ እርሶ መናገር ኖሮቦት ወይ እኔም እንደው ቅድም ቅድም እያልኩ ሳላነጋግሮት ጣልቃ እየገባው ያልጨረስኩት ነገር ካለ፣ በአጠቃላይም አክብረውኝ ስለመጡ ሀሳቤን ተቀብለው ለእኔም ለእርሶም honest መሆን ነበረብኝ በሁሉም ነገር ማለት ነው። ለተመልካቾቼ meaningful መሆን፣ ለእርሶም loyal መሆን መጀመሪያ እንድንነጋገር የጋበዝኮት በየካቲት አብዮት ላይ ነው። እና ልፈልግ የምችለውን ነገር ጋር ከመምጣት በፊት እኔና እርሶ በአስተሳሰብም በምንም እንዲየነ ሲሄድ፣ በነገራችን ላይ በጣም ብዙ ሰው ነው comment የሚያደርገው፣ enjoy እያደረገው ስለነበር ትምህርታዊ ነገር ነው ብሎ፣ ምናልባት ለመጀመሪያ ያካሄዱት ረጅም ቃለ ምልልስም በመሆኑ ለታሪክ እንዲቀመጥ ነው። የኔም with good intention የተደረገ ነው። ጥንቃቄ እንደ አባትን በማክበር ደግሞ እንግዲህ ያው እኔ ቅዱስ ቂርቆስ ሰፈር ልጅ፣ እርሶም የአራት ኪሎ ልጅ ነው። ያው እንግዲህ የሁለት ዘመን አራዶች ምን እንደምናስብ ብዙ ስለምንግባባ እንዴት አድርጌ ማቅረብ እንዳለብኝ ያው ተጠንቅቄ ለማቅረብ ነው የሞከርኩት። እና እስኪ የመጨረሻውን እርሶ ማጠቃለያውን ይበሉ፣ መናገር ያለበትንም። በተለይ እኔ አሁን ይቅርታው ነው ደስ ያለኝ፣ በእውነት እንደው flattery ው ሳይሆን ደስ ብሎኛል።
የመጀመሪያውን በጣም ነው ያሳቀኝ። ለምን ካፍቴሪያው ራሱ መኖሩንም አሁን ስጠይቀኝ ነበር።
እዚህ ያለሁት። እሺ፣ ያው ቅድም ካሉት ካሉባልታ ይመደብና ተነስቶ ግን በኋላ እውነትም ቤቱ ተለቆ ቴዎድሮስ አደባባይ ወጣ ወደ ላይ፣ ከአንበሳ መድኃኒት ቤት ጎን ሆነ።
እኔ በፍጹም እንዲህ አይነት ነገርም አድርጌም አላውቅም። አይደለም።
ወይ ሌሎች ለእርሶ safety ሊያደርጉት ይችሉ ይሆናል።
ባጭሩ አይደለም። እሱ ላይ አላውቅም፣ መኖሩንም አላውቅም። በእውነት ነው የምነግርህ።
እረዳለሁ፣ አምነውታለሁ። እንዴ ለምን ይላል?
የተቀረው የምናገረው ነገር ብዙ ነገር የለም። ለምን በጣም ብዙ ነገር ዳሰናል እና እኔ አሁንም የሌላው ነገር በሙሉ የግል ጉዳይ አይደለም። የዓለሙ ታሪክ ለብዙ ሰው ትርጉም አይሰጠውም እንደ ግል ታሪክ። ግን ዓለሙ ያለፈበት ጊዜ ግን በኢትዮጵያ ውስጥ impact አለው እስከዛሬ ድረስ የሚንጸባረቅ። እና እንዴት ቢያዩ ነው ይሄን ነገር እንደዚህ በዚህ ሂደት ውስጥ ሲያልፍ ነበረው የሚለውን ለማወቅ ፈልጎ በቅን ልቦና ለሚጠይቀኝ ሰው ከዚህ አንጻር ሲመጣ ብቻ መልሳለሁ እንጂ ብዙ ጊዜ የግል biography ን መናገር ብዙም አልመርጠውም። እና አንተም በዚህ መልክ ስለቀረብከኝ እና ሁለተኛ ደግሞ የ50 ዓመት የአብዮቱ ጊዜ ነው። በምንም ማንኛችንም ያንን period እንዴት እንመልከተው፣ ግን period ኡ ትልቅ ትልቅ ምዕራፍ ነው በኢትዮጵያ ውስጥ። ስለዚህ ያንን period ዝም ብሎ ላለማሳለፍ አሉ እንዳንተ የተለያዩ ፕሮግራም እያዘጋጁ፣ ከአንተ ቀደም ብሎ እንደውም ከ NBC ጋራ አንድ ሶስት አራት ፕሮግራም ነበረኝ ለዚህ ለ50ኛ ዓመት ማክበር ዝግጅት በሚያደርጉበት ጊዜ። እና ከዛ አንጻር ስለሆነ በጣም ደስ ብሎኛል። ሁለተኛ እኔ ስለ ራሴ የሚነገሩ ነገሮችን ብዙዎቹን አልሰማቸውም። የእኔ ማህበራዊ ህይወት በጣም ቁጥብ ነው፣ በጣም የተቆጠበ ነው። በኢትዮጵያ ውስጥ አብዮት መምጣት አለበት ብዬ ትምህርቴን ጨርሼ ከወጣሁ ጊዜ ጀምሮ እኔ ብዙ የከተማ ህይወት አላውቅም። ለምን በነበረኝ አስተሳሰብ ለዚህ የሚሆን ጊዜ የለም የሚል ስለነበር ነው። ከዛ ውጭ ብዙ የሚሰሩ ስራዎች ስለነበሩ እና በዛ ጀምሮ እኔ ብዙ በጣም በጥቂት ሰዎች ፖለቲካ መስመር ውስጥ ካለን ሰዎች ጋር እንደዚህ ካልሆነ በስተቀር እንዲህ ሰፋ ያለ የማህበራዊ ግንኙነት ስለሌለኝ በዛም አጋጣሚ አልሰማም። አንዳንድ ወሬዎች ይሰማል፣ ግን ሰዎች ይነግሩኛል። በቃ ስለ አንተ የማይወራው ነገር የለም ይሉኛል። ሁሉ ነገር ይሄን ነገር በተለይ ሌሎቹ ለእኔ ብዙም ቁም ነገሮች አይደሉም፣ ትኩረት አልሰጣቸውም። ከዚህ ከነጭ ሽብር፣ ቀይ ሽብር ጋር በተያያዘ ሁኔታ ግን ሲነሳ አሁንም ከግሌ ቢሆን ቦታ አልሰጣቸውም። Because ህሊና ያውቃል ያደረገውና ያላረገውን። ግን ይሄ ደግሞ ትልቅ ነጥብ ነው በኢትዮጵያ ታሪክ ውስጥ ከሌሎቹ ይልቁንስ። እኔ ህይወቴን ታሪክ ስናገር የተማሪ እንቅስቃሴ እንደተጀመረ ከሚለው ይልቅ ያን ለመናገር፣ ያን ለማስረዳት ሲባል ነው የእኔ ህይወት ታሪክ ውስጥ የገባ ነው። ከሱ ይልቅ ይሄ ነው ደግሞ በኢትዮጵያ ታሪክ ውስጥ ትልቅ impact ደግሞ ያለው። ስለዚህ ይሄን ነገር በማንሳትህ አሁን ድጋሚ ደስ ይለኛል። እኔ አሁንም ምኞቴ ለኢትዮጵያ ሲባል አንዳንዱ የኛ period ያለፈውን እንዳንተ በውስጡ አልፈው በተጨባጭ ከነገሩ ውስጥ ገብተው የተጎዱ ሰዎች ብቻ ሳይሆኑ የስሚ ሰሚም ስለ ደርግ ዘመን ሲነሳ በጠቅላላ ምንም በጎ ነገር የለም፣ ሁሉ ነገር ጥፋት ነው ተብሎ በሚታሰብበት ዓለም ውስጥ መግደልን ጨምሮ ጠቅላላ ግንዛቤ ሆኖ እያለ ግን እኛ ደግሞ ወደዛ ከዛ ከመሸሽ ይልቅ የበለጠ ውስጥ እየገባን ስለ እኔ ግራ ይገባኝ። ምን ማለት ነው ታዲያ? ለምንድን ነው ያን ዘመን ታዲያ የሚወገዘው? እና እኔ እንጃ ምን ብንል ነው ለህዝብ ትምህርት የሚሆነው የኛ ህይወት የሚለው ነገር እያሳሰበኝ መጥቷል። አሁን በተለይ ያለፉት 3-4 ዓመታት እና ምን ትርጉም አለው መናገርስ በሚል ውስጥ እንድትገባ ሁሉ የሚገፋፋት ነገር ላይ ነው ያለ ነው። እና እኔ የምመኘው እስከዛሬ ካለው እውቀት ግንዛቤ ተነስቶ የዛ ዘመን ክፉነት፣ ይሄ እርስ በርስ መጨራረስና መጎዳዳት፣ መንግስት ደግሞ እንደ መንግስት የህዝብን አደራ ሲቀበል የመጀመሪያው ትልቁና ዋናው መሰረታዊ responsibility ው የህዝብን ደህንነትና safety እና ዲሞክራሲ መጠበቅ። እነዚህን ሁለቱ ካረጋገጠ፣ እነዚህ ሁለቱ የእድገት መሰረቶች ናቸው። የኢኮኖሚ እድገት ይመጣል በዚህ ሂደት ውስጥ። እና መንግስትም ወደዛ አስተሳሰብ፣ ህዝብም ወደ ሰላማዊ ህይወት፣ የሰላማዊ ውድድር ውስጥ፣ ሰላማዊ ንትርክ ውስጥ የሚገባበትና በዛ በተረጋጋ ሁኔታ የሰፊ active የሆነ ማህበረሰብ ግን እሺ ባይ ታዛዥ ሳይሆን dynamic የሆነ፣ ለምን እንደዚህ ይሆናል ብሎ የሚጠይቅና ለምን ጠየቅ ተብሎ ደግሞ አንድም ነገር የማይነካ ስርዓት ያለባት ሀገር እንድትሆን ነው እኔ የምመኘው ለኢትዮጵያ። ብዙ ጊዜ እድሜ እየገፋ ሲሄድ ይሄ ነው እየተጠናከረብኝ የመጣው። Because የሚታየኝ ወደፊት ጥሩ አይደለም። በጣም ከባድ መጥፎ ነገር ነው የሚታየው። ሁለተኛ ይሄ አሁን ባልከው መልኩ አንዳንድ ውይይቶችን በማድረግ ያን ነገር በትክክል ከመገንዘብ አንጻር የሚረዳ ነገር አይነት ካለ ውይይት እኔ ብዙ ጊዜ ምንም ችግር የለኝም። ግን የእንትን ይሄ የአንዳንዱ ራሱን ጥፋተኛ ለማድረግ በሚከላከል
Confrontational ያልሆነ dialogue ማለት
ያልሆነ ቅድም ያልካቸው ነገሮች ካሉ እኔ ችግር የለኝም፣ ደስ ይለኛል። አንተ ደግሞ ከኔ ጋር ስትነጋገር ለ issue ዎቹ sensitive መሆንህ ምንም አያስደንቀኝም። አሁን ደግሞ ስትነግረኝ ያለፍክበት ነው። እንኳን ያለፍክበት ሆነ የሰማኸው ሰው ሆነ እንደዛ ብትል እኔ አልገረምም። በእኔ side ያለው ብቻ ለማስረዳት ነው የምሞክረው እንጂ ለምን ይሄ ሰውዬ እንደዚህ ይሆንብኛል ብዬ አልልም። እና አንተ በጨዋነት ነው ነገሩን ያዝከው። እኔ ምንም ቅር ያለኝ ነገር የለም በአቀራረብህ በነገርህ ላይ። ስለዚህ እኔ ከዚህ ካደረግነው ውይይት ለራሴ ትምህርት ነው ያገኘሁት እና በጥሩ ሁኔታ ነው የምደመድመው። ይህ ብቻ ነው የምልህ። አመሰግናለሁ።
ዶክተር አለሙ፣ እኔም በጣም አመሰግናለሁ። ምክንያቱም ዋናው ዓላማ በብዙ ጊዜ በተከታታይ ይህንን ውይይት ስናደርግ አሁን እራሱ symbolic ነው ብሎት የምከሰውን መንግስት አሰቃይቶናል፣ ገርፎናል፣ አስሮናል ከምለው መንግስት ባለስልጣን፣ ከፍተኛ ባለስልጣን ጋራ፣ ከከተማ ከንቲባ ከነበሩ ሰው ጋራ፣ በእድሜ እንደ አባት ከማያቸው ሰው ጋራ በሰከነ መንገድ የየነበርንበትን ነገር መነጋገር እና በዚህ በጤናማ መንገድ መጫወት መወያየቱ ጥሩ ነገር ነው። ሁለት የእስር ቤቱንም ነገር እንደው ያነሳሁት እንደው ተበድያለሁ ርካሽ ዝናና ምናምን አድናቆትና ድጋፍም ሳይሆን የሁለት ሁለት ጊዜ ታስረናል በየጊዜያችንና የማውቀው እስር ቤት ነው አሉ። እርሶም የኛ እስር ቤት ጥሩ ነው ብሎ ያቀረቡበት መስመር ጥሩ ነው። እንግዲህ ተመልካቾቻችን፣ አድማጮቻችን ከዶክተር አለሙ አበበ ከቀድሞ የአዲስ አበባ ከተማ ከንቲባ፣ የኢሰፓ ፖሊት ቢሮ አባል እና ምክትል ጠቅላይ ሚኒስትር ከነበሩ ፖለቲከኛ ጋራ ያደረግነው ቃለ ምልልስ በዚህ እንቋጫለን። ጥሩ መሰረታዊ እውቀትና ግንዛቤ በተለይ እሳቸው ስማቸው በቀጥታ ይነሳባቸው ከነበሩ ጉዳዮች ጋራ በግልጽ ያብራሩት ነገር ጥሩ ነው። ጎበዝ ፖለቲከኛ ናቸው። የኔንም መንገድ ቀድመው ገምተውታል። ለፍርድ ቤት ያቀረቡትን የይቅርታ ሊያሳይ የሚችል ወረቀት ጽሁፉን አምጥተው ሲያነቡ ይሄ መልእክት ለእኔ አይደለም ያነበቡት እርሳቸው ለኢትዮጵያ ሕዝብ በሚሊዮን ለሚቆጠሩ የናሁ ቴሌቪዥን ተመልካቾቻችን ነው። ይሄ እስካሁንም በተከታታይ ፕሮግራም ይሄንን በሚሊዮን የሚቆጠሩ ህዝቦች አክብረው ይሄንን ፕሮግራም ይሳተፉ ስለነበር እንዲህ አይነት ነገር ማድረጋቸው ባልጠብቀውም ትልቅ ነገር ነው። በሌላ ጉዳይ እንግዲህ አንደበተ ርቱዕ ኖት፣ ጥሩ ፖለቲከኛ ኖት፣ በቂ ግንዛቤ፣ ንባብ፣ ተሞክሮ፣ ልምድ ብዙ ነገር አለዎት እና በተማሪ እንቅስቃሴ፣ በአብዮት መመኘት፣ አብዮት ውስጥ በመሳተፍ፣ በድርጅት በመታቀፍ፣ አመራርም ደረጃ አመለካከቶትን ጭምር ሊሰርጹ የሚችሉበት አጋጣሚ ያሳለፉ ግለሰብ በመሆኑ ኢትዮጵያ የእርሶን ጽሁፍ ትጠብቃለች ብዬ አስባለሁ። Autobiography ሊሆን ይችላል፣ memoir ሊሆን ይችላል። ዶክተር አለሙ አበበ ይሄንን ነገር ቢያቀርቡ ስለ ኢትዮጵያ የካቲት አብዮት ዘመን የዛ የተማሪ እንቅስቃሴ ያለፉት እንግዲህ የ70 ምናምን ዓመት experience ለመጪው ትውልድ አንድ ትልቅ ዶሴ ዘመን የሚያሳይ ከባለቤት የተጻፈ ነገር ስለሆነ እየጻፉም ከሆነ በጣም እንደው ብርታቱንና አቅሙን እግዚአብሔር ይስጥዎት። ያልተጀመረም ነገር ከሆነ እንዲጀምሩ እግዚአብሔር ልቦናዎትን አነሳስቶሎት ጥሩ መጽሐፍ ቢያስነብቡን ምኞቴ ነው እና እግዚአብሔር ያክብርልኝ።
አመሰግናለሁ። በጣም ደስ።